ውድ የፌርማታ ቤተሰቦች፣ ትንታኔውን በሚዛናዊነት ለማዘጋጀት እንዲረዳን አልጀዚራ.com፣ አጃንስ ፍራንስ ፕሬስ፣ ሮይተርስ፣ አሶሺየትድ ፕሬስ፣ ፕሬስ ትረስት ኦፍ ኢራኒያን ፕሬስ እንዲሁም በተለያዩ ጊዜያት የተሰሩ ጥናቶችን አይተናል። እንቀጥል። በርካታ ጦርነቶችን አድርገዋል። አንዳቸው ለአንዳቸው መጥፋትና መውደም ሳይታክቱ እየሰሩ ዛሬን ደርሰዋል። ሁለቱም ሀገራት መንግስታቶቻቸው ሲቀያየሩ ያለፈው የጀመረውን የማዳከምና የማጥቃት ተግባር ለማስቀጠል ይጨባበጣሉ። ታሪካቸው ብዙ ዓመታትን ይህ ነው የማይባልና ከመዋደድ አይለዩት ከመጠላላት ሊፈርጁት የሚከብድ ከጊዜ በኋላ ግን የለየ ግንኙነታቸውን እንካችሁ ይለናል። ፊት ለፊት አውጀው ጦርነትን ባይገጥሙም ቀዝቀዝ ባለው መንገድና በተዘዋዋሪ ጦርነት ላይ ናቸው ኢራንና እስራኤል። የእስራኤልና የኢራን ግንኙነት ታሪክ የሚጀምረው ከጥንት ባቢሎን ዘመን መሆኑን መጽሐፍ ቅዱስ ዋቢ ነው። በመጽሐፍ ቅዱስ ውስጥ የሚገኙት የኢሳይያስ፣ የዳንኤል፣ የእዝራ፣ የነህምያና ሌሎች የእስራኤል ነቢያት ዜና መዋዕሎች በግዞት በፋርስ ሲኖሩ የነበሩ አይሁዳውያን ስላጋጠሟቸው ችግሮች ይጠቅሳሉ። ከክርስቶስ ልደት በፊት በ6ኛው ክፍለ ዘመን የፋርስ ንጉሡ ታላቁ ቂሮስ አይሁድ ወደ ኢየሩሳሌም ተመልሰው ቤተ መቅደሳቸውን መልሰው እንዲሰሩ እንደፈቀደላቸውም ይነገራል። በዚህ ወቅት በፋርስ ውስጥ በደንብ የተቋቋመና ተደማጭነት ያለው የአይሁድ ማህበረሰብ ነበር። አይሁዶች በቀድሞዋ ባቢሎን በዛሬዋ ኢራን ውስጥ ከ2700 ዓመታት በላይ ኖረዋል የሚባለው። ቀረብ ወዳለው ዘመን ስንመጣ ደግሞ እንደ አውሮፓውያኑ አቆጣጠር በ1970ዎቹ እስራኤል Iranian Pipeline በመባል በሚታወቀው መስመር በጋራ በመሆን በእስራኤል በኩል ለአውሮፓ ነዳጅ ይልኩ ነበር። ከ1980 እስከ 1988 ለተደረገው የኢራንና ኢራቅ ጦርነት እስራኤል የጦር መሳሪያና የጦር መሪዎችን በመስጠት ስታግዛትም ነበር። በተለይም የኢራቅ የኒውክሌር ማመንጫን እንድታደባየው በማድረግ ረገድ የቀኝ እጇ ነበረች። በ1982 የእስራኤል ሊባኖስን መውረር ተከትሎ የፍልስጤም ነፃ አውጪ ድርጅት ከሊባኖስ እንዲነሳ ምክንያት ሆነው። ከዚህ በኋላ በዚህ አጭር ትንታኔ ለማጠቃለል የማይቻሉ ብዙ የረቀቁና የተጠኑ እሰጥ አገባዎችን አሳልፈው መልካም ግንኙነታቸውን ታሪክ አደረጉት። የእስራኤልን መኖር የምትቃወመው ኢራን ያላት መጥፎ እይታ ጥጉ እምነት የሚመስላቸው ብዙዎች ቢሆንም ጉዳዩ ሌላ መልክ ያለው ነውም ይባላል። መካከለኛው ምስራቅ ላይ የኢራንና የእስራኤል የጦር አቅም እጅጉን የጠነከረ በመሆኑ በአካባቢው የሀያልነትን ቦታ መቆናጠጥና እስራኤል ከአሜሪካ ጋር ያላትን ግንኙነትም መመልከትንም ይጨምራል። ውድ የፌርማታ ቤተሰቦች፣ ስለ ነገርየው ሙሉ ምስል እንዲኖረን እስኪ አፍታተን እንመልከተው። በ1948 እስራኤል ራስ ገዝነቷን ስታውጅ ኢራን እውቅና የሰጠችው የመጀመሪያዋ የብዙ ሙስሊሞች መገኛ ሀገር ናት። በሁለቱ ሀገራት መካከል የነበረው ዘመናዊ ግንኙነት ደግሞ በአራት አበይት አንጓዎች የተከፋፈለ ነው። የመጀመሪያው ከ1947 እስከ 1953 ድረስ ያለው ጊዜ ውሉ ያለየለት አሻሚ ዘመን የሚባለው ሲሆን፣ ሁለተኛው ደግሞ ከ1953 እስከ 1979 በፓህላቪ ስርወ መንግስት ጊዜ የወዳጅነት ዘመን የሚባለው ነው። ሶስተኛው ከኢራን አብዮት በኋላ ያለው ከ1979 እስከ 1990 ግንኙነታቸው እየተበላሸ የመጣበት ዘመን ሲሆን፣ አራተኛው አንጓ ደግሞ የ1991 የባሕረ ሰላጤው ጦርነት ካበቃበት ጊዜ አንስቶ የቀጠለው ግልጽ ጥላቻ የሰፈነበት ዘመን ነው። በ1947 እስራኤላውያን ከተበታተኑበት የዓለም ክፍል ተሰባስበው መንግሥት ለመመስረት ሲጠይቁ በእንግሊዝ እጅ የነበረችው ፍልስጤም ለሁለት ትከፈል ወይስ አትከፈል የሚለውን የተባበሩት መንግስታትን ውሳኔ ከተቃወሙት 13 ሀገራት መካከል ኢራን አንዷ ነበረች። በአያቶላ ኮሜኒ የተመራው የ1979 የኢራን እስላማዊ አብዮት የፓህላቪ ስርወ መንግስትን በማስወገድ ወደ ስልጣን ሲመጣ ዓላማ ያደረገው የእስልምናውን ዓለም ለማነቃቃትና የእስልምና እሴቶችን ከፍ ለማድረግ ነበር። አብዮቱ እስራኤልና ቴህራን የነበራቸውን ግንኙነት በአስገራሚ ሁኔታ ቀይሮ የፍልስጤማውያን ደጋፊ ሆነ። ይህ ጉዳይ ደግሞ ከእስራኤል በተጨማሪ የመካከለኛውን ምስራቅ አንኳር የውጭ ጉዳይ ፖሊሲዋ አካል አድርጋ ለምትከታተለውና የእስራኤል ወዳጅ ለሆነችው አሜሪካ ያልተዋጠላት ጉዳይ ነበር። የኢራን እስላማዊ ሪፐብሊክ ሕገ መንግስትና ከ1979 እስከ አሁን ድረስ ስልጣን የያዙት ሰባቱም የሀገሪቱ መሪዎች ንግግሮችና የስልጣን ቆይታዎች የሚያረጋግጡት የኢራን አብዮታዊ መንግስት ዓላማ የሺያ እስልምና አስተሳሰብን ማስፋፋት ነው። በዚህ ምክንያት ይህን እንቅስቃሴ በመካከለኛው ምስራቅ እንደተፈጠረ እንቅፋት የተመለከተችው አሜሪካና በእስልምናው ዓለም እኛ ወሳኞች መሆን አለብን የሚሉት እንደ ሳውዲ አረቢያ ያሉ ሀገራት ኢራን ላይ ጥርሳቸውን ነከሱ። ሳውዲ አረቢያ ከኢራን ጋር ያላትን ዲፕሎማሲያዊ ግንኙነት ለረዥም ጊዜ አቋርጣ የቆየችውም በዚሁ መነሻ ሲሆን፣ በቅርቡ በቻይና አቀራራቢነት ግንኙነታቸውን ማደስ ቢጀምሩም በእስልምናው ክፍል ልዩነትና በቀጠናው የበላይነትን ለመያዝ ያለው ፉክክራቸው ግን አሁንም በጥርጣሬ እንዲተያዩ አድርጓቸው እንደቀጠለ ነው። ሁለቱም ሀገራት አንዱ የአንዱ መኖር አለመፈለጋቸው ጠላትነታቸውን ያመረረ እንዲሆን አድርጎታል። በዚህ ምክንያት እስራኤል ኒውክሌር ስትታጠቅ ኢራን በተለያዩ ጊዜያት ያደረገቻቸው ሙከራዎች በእስራኤል ቀጥተኛ ተጽዕኖ፣ ማለትም የኢራን የኒውክሌር ሳይንቲስቶችን በመግደል እንዲሁም የተቀናጀ የሳይበር ጥቃት በመፈጸም እንዲሁም በተባበሩት መንግስታት ድርጅት ጫና ኢራን ኒውክሌር የመታጠቅ ሕልሟ ሳይሳካ ቀርቷል። አሜሪካና አጋሮቿ ኢራን እንደ ልብ እንዳትንቀሳቀስ በማዕቀብ እያደቀቋት ሲሆን፣ ኢራን በበኩሏ የእነሱ ተቃራኒ የሆኑ የታጠቁ ቡድኖችን ሁሉ ስትደግፍ ቆይታለች። ለዚህም የየመኑ ሁቲ እንዲሁም በሊባኖስና በሶሪያ አካባቢ የሚንቀሳቀሰው ሄዝቦላህ ምሳሌዎች ናቸው። ይህ የአሜሪካ መሩ ምዕራባውያን ጫና ደግሞ ኢራንን አዳክሞ ወደሚፈልጉት አቅጣጫ ከማምጣት ይልቅ የበለጠ እንዲጠናከሩና ለጽዮናዊነትና ምዕራባውያን ያላቸውን ጥላቻ እንዲባባስ ያደረገ ሆነ። በአንድ ወቅት ቶኒ ብሌር Institute for Global Change ላይ የታተመው ጥናት እንደሚያመላክተው በምዕራባውያን በሺያ እስልምና መሩ የኢራን መንግስት ላይ የተጣሉ ማዕቀቦች ኢራንን እንደፈለጉ ከማዳከም ይልቅ ርዕዮተ ዓለሙ እንዲሰርጽና የኢራን ሕዝብ አንድነት ጠንካራ እንዲሆን አድርጎታል። የእስልምና አብዮቱ በጽኑ መሠረት ላይ እንዲገነባ፣ ሀገሪቱ ጠንካራ አቋም እንዲኖራት ገፊ ምክንያት ሆኗል። የ2015ቱ ዓለም አቀፍ የኒውክሌር ስምምነት የኢራንን ጸረ አሜሪካ አቋም አልለወጠም። እነዚህና ሌሎች ምክንያቶች ተደማምረው እስራኤልን ለማጥፋት ያለመው ቁርጥ ውሳኔ በኢራን ተቋማት ውስጥ ስር ሰደደ። ከሁሉ ይበልጥ በ2020 ታዋቂው የኒውክሌር ሳይንቲስት ሞሰን ፋክሪዛዴ በሳተላይት የታገዘ የርቀት መቆጣጠሪያ ያለው መሳሪያ በመኪና ጀርባ ላይ ተገጥሞ ከተገደለ፣ መረጃውም ደብዛው እንዲጠፋ ከተደረገ በኋላ የሁለቱ ሀገራት ባላንጣነትና በየጥቅሞቻቸው ላይ ያነጣጠረ ጥቃት እየተባባሰ መጥቷል። እናም ቀድሞውንም በቋፍ የነበረው የሁለቱ ተቀናቃኞች ጠላትነት ወደማይታረቅበት ደረጃ ከፍ ያለ ይመስላል። እስራኤል እንደ ሀገር ከተመሰረተች ከ1948 ጀምሮ የጸናው የመካከለኛው ምስራቅ ፖለቲካዊ ስርዓት በአዲስ ጎዳና መጓዝ ጀመረ። ከ1917 ጀምሮ ዓለምን በኮሚኒስት ካፒታሊስት ሁለት ቦታ ገምሶ የሚያናክሰው ርዕዮተ ዓለም እስላምን ከአብዮት የቀየጠ ሶስተኛ አስተሳሰብ ታከለበት። የካፒታሊስቱ ቁንጮ የዓለም ልዕለ ኃያሏ ዩናይትድ ስቴትስ ሀብታም፣ ታማኝ፣ ታዛዥ፣ ጥብቅ ወዳጇን አጣች። የፋርሶች የ2500 ዘመን ንጉሳዊ አገዛዝ ተገረሰሰ። የካቲት 11 1979 የኢራን እስላማዊ አብዮት ዘንድሮ 45 ዓመት ሆኖ ማለት ነው። እስኪ አንድ አፍታ ምክንያቱን፣ ውጤቱንና መዘዙን እንመልከት። ነሐሴ 1953 ቴሄራን። የዩናይትድ ስቴትስ እና የብሪታንያ ሰላዮች ከአንድ ዓመት በላይ ያሴሩ፣ ያቀነባበሩ፣ በሚሊዮን የሚቆጠር ዶላር የረጩበት የመፈንቅለ መንግሥት ሴራ በድል ተጠናቀቀ። ዘመቻ አጃክስ ብለውት ነበር። በ1951 በኢራን ሕዝብ የተመረጡት ጠቅላይ ሚኒስትር ሞሐመድ ሞሳዳጊ ከስልጣን ተወገዱ። የለንደን ዋሽንግተን ታማኝ አገልጋይ ንጉሱ መሐመድ ሬዛ ፓህላቪ ስልጣኑን ሙሉ በሙሉ ተቆጣጠሩ። ለዲሞክራሲያዊ ስርዓት ሲታገሉ የነበሩት ኢራኖች በጅምር ዲሞክራሲያዊ ስርዓታቸው ቅጭት አንገታቸውን ሲደፉ፣ ለዲሞክራሲያዊ ስርዓት ጽናት እንደሚታገሉ ጧት ማታ የሚደሰኩሩት የለንደን ዋሽንግተን መሪዎች በሴራቸው ድል ይቦርቁ ጀመር። ደስታው ፌሽታው ወዳጅነቱን አጠንክሮ የዩናይትድ ስቴትሱ ፕሬዝዳንት ድዌት አይዘንሃወር ቴህራን እንዲጎበኙ ምክንያት ሆኖ ነበር። ፕሬዝዳንቱ ቴህራን ሲገቡ ከሩብ ሚሊዮን የሚበልጥ ሕዝብ አቀባበል አድርጎላቸዋል። ለዚህ ታሪካዊ ጉብኝት ሻህ ፓህላቪ ንጉሳዊው ቤተ መንግሥት ውስጥ ልዩ አቀባበልና ለፕሬዝዳንቱ ስጦታ አቅርበውላቸዋል። ታህሳስ 1959።
በእርግጥ 1977፣ 1952፣ 1953 ወይም 1959 አልነበረም። ፕሬዚዳንት ጂሚ ካርተርም አይዘንሃወርን አይደሉም። ካርተር በ1977 ማብቂያ ወደ ቴሄራን የተጓዙት ግን አይዘንሃወር በ1953 ከዙፋናቸው ከተከሏቸው በኋላ ነበር። በ1959 ቴሄራን ድረስ ተጉዘው ከጎበኟቸው ከንጉሠ ነገሥት መሐመድ ሬዛ ፓህላቪ ጋር የ1978ን አዲስ ዓመት ዋዜማን ለማክበር ነው። ካርተር እንደ ልዕለ ኃያል አገር መሪ ቴሄራን ቤተ መንግሥት ውስጥ ሲንበሻበሹ በድፍን ኢራን ውስጥ ውስጡን የሚንተከተከውን ሕዝባዊ ብሶትና ቁጣ ያወቁት አይመስልም። የዓለምን እንቅስቃሴ እያጮለቀ ሰዓት በሰዓት ለመሪዎቹ ያቀርባል የሚባለው ሲአይኤም ሆነ ተባባሪዎቹ የብሪታንያው ኤምአይ6 ወይም የእስራኤሉ ሞሳድ ለአሜሪካ የሰጡት መረጃ አልነበረም። ከነበረም ሰውየው ይፋ ማድረግ አልፈለጉም። የፈለጉት ንጉሠ ነገሥት መሐመድ ሬዛ ፓህላቪ ለ33 ዘመን ረግጠው የገዟትን ኢራን የሰላም ደሴት እንደሆነች ማወደስ ነበር። ኢራን በሻህ ታላቅ አመራር ምክንያት በዓለም እጅግ ከሚታወቀው አንዱ በሆነው አካባቢ የመረጋጋት ደሴት ናት። ይህ ሊሆን የቻለው ግርማዊ ሆይ በእርሶ አመራርና ሕዝቦ በሚሰጥዎ ክብር፣ አድናቆትና ፍቅር ምክንያት ነው። ካርተር ያንቆለጳጰሷቸው መሐመድ ሬዛ ፓህላቪ የኢራን ንጉሠ ነገሥት ናቸው። ሻሃንሻህ፣ የአርያን ነገድ ብርሃን፣ የኢራን ጦር ኃይሎች ጠቅላይ አዛዥ፣ የኢራን ዘመናዊ ስርዓት መስራች ናቸው። በ1979 በኢራን የአሜሪካ ኤምባሲ የፖለቲካ ጉዳይ ኃላፊ የነበሩት ማይክል ሚኬንኮ እንዳሉት ደግሞ ለአሜሪካኖችም ታማኝ አገልጋይ ናቸው። እሳቸው በኢራን የእኛ ሰው ናቸው። የእሳቸው ኢራን የእኛ ሀገር ናት። ኢራን የነዳጅ ምንጫችን ናት። ኢራን የጦር መሳሪያ ደንበኛችን ናት። ኢራን በራሷ መንገድ ከሶቪየት ኅብረት ጥቃት የምትከላከለን ናት። ሰውየው ለታማኝነታቸውና ለሚታመኑላቸው በእርግጥም ሁሉንም ናቸው። ለአብዛኛው ኢራናውያን ግን ረጋጭ፣ ጨቋኝ፣ ጨካኝ ናቸው። የ37 ዓመታት ጭቆና ያንገሸገሸው ሕዝብ የአሜሪካው ፕሬዝዳንት ቴሄራንን ከጎበኙ ከጥቂት ወራት በኋላ የተደበቀ ቁጣውን፣ ተቃውሞውን በአደባባይ ይዘረግፈው ገባ። ካርተር የመካከለኛው ምስራቅ የሰላም ደሴት ያሏት ጥንታዊት ሀገር በአመፅ፣ በሁከት፣ በግድያ ተተረማመሰች። ኮሚኒስቶች፣ ዲሞክራቶች፣ ብሔርተኞች፣ እስላማውያን በአንድ አብረው የመሩት ሕዝብ የአሜሪካኖቹ ጥይት፣ የአሜሪካ፣ እስራኤል፣ ብሪታንያ የስለላ መረብ፣ የአረቦች ገንዘብ አልበገረውም። ሞት ለሻህን ይፈክር ያዘ። ሻሁ የዘመናት አንጸባራቂ ጀንበራቸው በ38ኛው ዓመት ከምዕራብ አድማስ ጥግ መድረሷን የተረዱ መሰለ። ጥር 1979 ለእረፍት በሚል ሰበብ ጓዛቸውን ጠቅልለው ከቴህራን ውልቅ አሉ። በወሩ የአመፁ በተለይም እስልምናን እንደ ርዕዮተ ዓለም አንግበው የሚታገሉ ወገኖች መጀመሪያ ኢራቅ ኋላ ፈረንሳይ ሆነው ይመሩና ያስተባብሩ የነበሩት ታላቁ አያቱላህ ሩሆላህ ሆሚኒ ከ16 የስደት ዘመናት በኋላ ቴሄራን ገቡ። የካቲት 1 1979። ኢማሙ ገና ወደ ፈረንሳይ ከመሰደዳቸው ወይም አብዮቱ መልክና ቅርጽ ከመያዙ በፊት የሀገሪቱ መሪ መሆናቸው ሐቅ ነው። ምን ማለት ነው? ሕዝብ እሳቸውን ከተከተለ፣ የሚሉትን ከሰማና ገቢር ካደረገ ወደድንም ጠላንም እሳቸው መሪ ናቸው። ከሆሚኒ ተከታዮች አንዱ። በእርግጥም የኢራን ሕዝብ እንደ ታላቅ መሪ በደማቅ ሥነ ሥርዓት ተቀበላቸው። የሚሉትንም ገቢር ያደርግ ገባ። የሻሁን አገዛዝ ጥላቻ ብቻ በአንድ አብረው የነበሩት ኮሚኒስቶች፣ ዲሞክራቶችና ብሔርተኞች ተራ በተራ ተበታተኑ። ሆሚኒ ቴሄራን በገቡ በ10ኛው ቀን የኢራን አብዮት ድል በይፋ ታወጀ። ከወር በኋላ በተደረገው ሕዝበ ውሳኔ የ5000 ዘመን ባለታሪኳ፣ የፋርሶቹ ስልጣኔ መሠረቷ፣ የነዳጅ ዘይት ሀብታሚቷ ሀገር ከ2500 ዘመን በላይ የጸናባትን ንጉሣዊ አገዛዝ በይፋ አስወግዳ እስላማዊ ሪፐብሊክ ሆነች። የመካከለኛው ምስራቅ የፖለቲካ አጥኚ ፕሮፌሰር አሊ አንሳሪ እንደሚሉት የኢራን አብዮት በሰፊው የመካከለኛው ምስራቅን በመጠኑም የዓለም ፖለቲካ ስርዓትን ለውጦታል። እስላማዊው አብዮት በዓለም ላይ ያስከተለው ተጽዕኖ ከፍተኛ ነው። መካከለኛው ምስራቅን ቀይሮታል። የዩናይትድ ስቴትስና የምዕራባውያንን ቁልፍ ተባባሪ አስወግዷል። ከዚያ ጊዜ በኋላ የመካከለኛው ምስራቅን እንቅስቃሴ በሙሉ እየነካ ነው። በእርግጥም የአረብ እስራኤል ጦርነት ከአረብ እስራኤል ይልቅ የኢራን እስራኤል ጦርነት አይነት መልክ ይዟል። የሊባኖስ፣ የሶሪያ፣ የኢራቅ፣ የሳውዲ አረቢያ፣ የባህሬን፣ የየመን፣ የፍልስጤም ጦርነት ፖለቲካዊ ውዝግብ፣ የስልጣን ሽኩቻ ይሁን ህዝባዊ አመፅ በአንድ ወይም በሌላ መልኩ የኢራን እጅ አለበት። ዩናይትድ ስቴትስ ለረዥም ጊዜ ጥቅሟ አደገኛ የምትለውን አብዮት ለመቀልበስ ገና ከጅምሩ መሞከሯ አልቀረም። የቀድሞ ታማኟን መደገፍ ቀዳሚው ነበር። ይሁንና ሀገር አልባውን ንጉሥ አንዴ በሕክምና ሌላ ጊዜ በሰብአዊነት ሰበብ ከሆስፒታል ሆቴል ስታመላልስ ከ1953ቱ መፈንቅለ መንግሥት ጀምሮ አሜሪካ ላይ ያቄመው የኢራን ሕዝብ፣ በተለይም ታሪኩን የሰማው ወጣት ለበቀል ከማነሳሳት በቀር ለዋሽንግተንም ለስደተኛው ንጉሥም የፈየደው ነገር የለም። አሜሪካ ላይ ያቄሙት የኢራን ወጣቶች በቴህራን የዩናይትድ ስቴትስ ኤምባሲን ወረሩ። በመስኮቴ በኩል ወደ ውጭ ስመለከት የሆሚኒን ፎቶግራፍ ያነገቡ ወጣቶች ኤምባሲው አጥር ላይ ሲንጠላጠሉ አየሁ። ያ ዕለት ለእኔ በጣም አስፈሪ ቀን ነበር። የያኔው የኤምባሲው ባልደረባ ባሪህ ሮዘን። ወጣቶቹ 52 አሜሪካውያንን አገቱ። እርግጥ ነው የአጋች ታጋጅ አስለቃቂዎቹ ድራማ ከ444 ቀናት በኋላ አብቅቷል። ሁሉም ታጋቾች ተለቀዋል። መዘዙ ግን ዛሬም በ45 ዓመቱ ቴህራንና ዋሽንግተንን እንዳወዛገበ ነው። የኢራን አብዮት ከፈነዳ ወዲህ ዩናይትድ ስቴትስ ስድስት ፕሬዝዳንቶችን ቀይራለች። የኢራንን እስላማዊ አብዮት ለማጥፋት ያልዛተ ፕሬዝዳንት የለም። የኢራን እስላማዊ አብዮተኞችም ትልቋ ሰይጣን የሚሏትን አሜሪካንን ያላወገዙ፣ ሞት ለአሜሪካንን ያልፈከሩ፣ ያላስፈከሩበትም ጊዜ የለም። ኢራን ድብቅ የኒውክሌር መርሃ ግብር እንዳላት ከታወቀ ወዲህ ደግሞ የሁለቱ መንግስታት ውዝግብ መልኩን ቀይሮ ኒውክሌር ቦምብ የመስራት አለመስራት ባህሪ ይዟል። ውዝግቡን በድርድር ለመፍታት የሞከሩት ከአውሮፓና ከቻይና ሀያላን መንግስታት ጋር ተባብረው ከኢራን ጋር የተስማሙት ፕሬዚዳንት ባራክ ኦባማ ነበሩ። ኦባማ በትራምፕ ሲተኩ ግን የነበረው ሁሉ እንዳልነበር ሆነ። ዩናይትድ ስቴትስ ከኢራን ጋር የተደረገውን ስምምነት ማፍረሷን ዛሬ አውጃለሁ። ከጥቂት ጊዜ በኋላ በኢራን ላይ ተጥሎ የነበረውን ማዕቀብ ዳግም የሚያጸና ፕሬዝዳንታዊ ትዕዛዝ እፈርማለሁ። በጣም ከፍተኛ ደረጃ ያለው ምጣኔ ሀብታዊ ማዕቀብ ተግባራዊ አደርጋለሁ። ፕሬዝዳንት ዶናልድ ትራምፕ፣ ግንቦት 2018። ማዕቀቡም ዳግም ተጣለ። ውግዘት፣ ፉከራ፣ ሽኩቻ፣ የእጅ አዙር ውጊያም ከየመን እስከ ፍልስጤም፣ ከሶሪያ እስከ ሊባኖስ ቀጠለ። የቴህራን መሪዎች እንደሚሉት በአሜሪካና እስራኤል የስለላ መረጃ ከሶሪያ በስተቀር በአረቦች ገንዘብ የተደገፈውን የኢራቅ ጦር 8 ዓመት ተዋግተው ድል አድርገዋል። ዩናይትድ ስቴትስ ኢራቅን ወራ የባግዳድ ቤተ መንግስትን ለቴህራን ወዳጆች ለማስረከብ ተገዳለች። በኢራንና ሶሪያ የሚደገፉትን የሶሪያውን ፕሬዝዳንት በሽር አልአሳድን ለማስወገድ ዩናይትድ ስቴትስ የምትመራቸው 29 መንግስታት በቀጥታም በተዘዋዋሪም በዲፕሎማሲም በገንዘብም በጦርም መዋጋት ከጀመሩ 13 ዓመታቸው። ሌላ ተጨማሪ ጉዳይ እናንሳ። ሐምሌ 14 2015 ኢራን የኒውክሌር ጦር መሳሪያ እንዳታመርት የሚያግደው፣ ዩናይትድ ስቴትስ እና ተከታዮቿ በአንጻሩ በኢራን ላይ የጣሉትን ማዕቀብ እንዲያነሱ የሚያስገድደውን ስምምነት ከዩናይትድ ስቴትስ በተጨማሪ ብሪታንያ፣ ፈረንሳይ፣ ሩሲያ፣ ቻይና፣ ጀርመንና የአውሮፓ ህብረት ከኢራን ጋር ተፈራርመው ነበር። ስምምነቱ በተባበሩት መንግስታት የጸጥታው ምክር ቤት ጸድቆ የዓለም ደንብ ሆኖ ዓለም ተቀበለው። ሁለት አገራት ግን ተቃውሞታል፣ እስራኤልና ሳውዲ አረቢያ። ጥር 2017 ኦባማ ሄዱ፣ ትራምፕ ተተኩ። ቱጃሩ አክራሪው ፕሬዝዳንት ዋይት ሀውስን ከተቆጣጠሩ በኋላ የዓለምን ፖለቲካዊ አሰራር፣ ስምምነትና ደንብን ሲገለባብጡት ብዙ የተለፋበትን፣ ብዙ የተወራለትን፣ ብዙ የተደረገበትን ስምምነትም አሽቀንጥረው ጣሉት። ግንቦት 8 2018። ዛሬ ዩናይትድ ስቴትስ ከኢራን የኒውክሌር ስምምነት መውጣቷን አስታውቃለሁ። ይህ ለአንድ ወገን ያደላ መጥፎ ስምምነት ነበር። በጭራሽ መቼም ቢሆን መደረግ አልነበረበትም። ጨዋታው ፈረሰ። ስምምነቱ ሲፈረም ሁለት የነበሩ ተቃዋሚዎች ሶስትም ትልቅም የሀያሎች ሀያልም ሆኑ።
ግን ጥር 2021 ትራምፕ ከዋይት ሃውስ ወጡ፣ ባይደን ገቡ። ባይደን እንደ ምክትል ፕሬዝዳንት ያጸደቁትን ስምምነት እንደ ፕሬዝዳንት ከውድቀት እንደሚያድኑት ቃል ገብተው ነበር። ቃሉ በእርግጥ የምር ከነበረ ስምምነቱን የሻረውን የትራምፕን ውሳኔ ሽሮ የነበረው በነበረበት እንዲቀጥል ከማድረግ በላይ የሚጠይቀው አልነበረም። ይሁንና ባይደን ቃል የገቡትን አንደኛ ድጋፍ በማሰባሰብ ፖለቲካዊ ስሌት በመሆኑ፣ ሁለት ቀደም ሲል ስምምነቱን አጥብቀው የተቃወሙትን የሳውዲ አረቢያ በተለይ ደግሞ የእስራኤል ፖለቲከኞችን ፍላጎት ማስታመም ስለነበረባቸው ቃላቸውን ተግባራዊ ለማድረግ ሲጥመለመሉ ኢራን አዲስ መሪ መርጣ አዲስ መንግስት መሰረተች። አሁን ደግሞ የእስራኤልና ኢራን ከየት ወዴት ላይ ጋዛን እንጨምርበት። ጋዛ ከ1948 ጀምሮ እንደኖረችበት እየተገነባች ትጋያለች። አሽኬሎን፣ አሽዶድ፣ ስዶርት እየዘመኑ ይቃጠላሉ። ኢየሩሳሌም፣ ቴልአቪቭ፣ ኢያሪኮ፣ ቤተልሔም በእሳት ጢስ ጠለስ ይታጠናሉ። በጫጫታ፣ በጩኸት፣ በዋይታ ይተራመሳሉ። የዳዊት አስተምሮ፣ የክርስቶስ ስብከት፣ የመሐመድ ስግደት ለሰው ልጅ ሰላም፣ ለፍትህ፣ ርትዕት፣ ጽናት ነበር። አረብ አይሁድ ግን እዚያ ምድር ላይ ዛሬም ይተላለቅበታል። አውሮፓ፣ አሜሪካ በየዘመኑ ያፈራውን ጦር መሳሪያ ይፈትሽበታል። ዘንድሮም እንደ 1948ቱ፣ እንደ 1956ቱ፣ እንደ 1967ቱ፣ እንደ 1973ቱ፣ እንደ 2007ቱ፣ እንደ 2014ቱም ሕፃናት፣ እናቶች፣ ወጣቶች፣ አባቶች ይገደሉበታል። ሌላ ዘመን፣ ሌላ ጥፋት። መካከለኛው ምስራቅ ሊያቆመው የሚችለው ግን አንድም የፈጣሪ ጣልቃ ገብነት፣ ሁለትም የምድራችን ሀያል የእስራኤል ጥብቅ ወዳጅ ብቻ ናት፣ United States of America። ኢትዮጵያዊው የ geopolitical ፕሮፌሰር መስፍን ወልደ ማርያም በአንድ መጽሐፋቸው ዩናይትድ ስቴትስ ስለ መካከለኛው ምስራቅ የምትከተለው መርህ ከኮምፒውተር ባለሙያው ሴራ ጋር ያመሳስሉታል። የኮምፒውተር አዋቂው ቫይረስ የሚባል ነገር በየኮምፒውተሩ ይለቅና የቫይረስ መከላከያ የሚባል ነገር ደግሞ ለየባለ ኮምፒውተሮቹ ይሸጣል። ዩናይትድ ስቴትስም እስራኤልን እስከ አፍንጫዋ እያስታጠቀች በየዓለም አቀፉ መድረክ ለእስራኤል እየተሟገተች ከፍልስጤሞች ጋር የማስታርቅ እኔና እኔ ብቻ ነኝ ትላለች። በ1967ቱ ጦርነት እስራኤል ለአረቦች የተከለለውን ግዛት በኃይል ስትይዝ ዶናልድ ትራምፕ ኢየሩሳሌምን ጭምር ለእስራኤል መረቁ። እዚህ ላይ ነገር ከድጡ ወደ ማጡ ሆነ። ከዚያ በኋላ በሐማስና በእስራኤል መካከል ያለው ግጭት አለ ሲባል እየጠፋ፣ የለም ሲባል እንደተዳፈነ እሳት እየተቀጣጠለ፣ እንደ ሄዝቦላህ ያሉ አካላትንም እያሳተፈ አሁን ከደረስንበት አጣብቂኝ ደርሰናል። እንግዲህ ከሰሞኑ ደግሞ ኢራን በሄዝቦላህና በሐማስ በኩል በእጅ አዙር ከመዋጋት ይልቅ ወደ እስራኤል 180 ገደማ የሚሆኑ ሚሳኤሎችን በማስወንጨፍ የጦርነቱ ቀጥተኛ ተሳታፊ ሆናለች። ይህን ትንታኔ እስካዘጋጀንበት ሰዓት ድረስ ከእስራኤል በኩል ምንም የተሰጠ የአጸፋ ምላሽ ባይኖርም በኢራን በኩል ግን እስራኤል የአጸፋ ምላሽ ከሰጠች የከፋ ነገር እንደሚጠብቃት ተነግሯል። ቸር እንቆይ።